የሚጠላ ያመጣል አንድ የሚወደድ። ጎዳናው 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 መንገዴ አንድም የሚጠላ ያመጣል አንድ የሚወደድ፣ አንድም የሚጠላ ያመጣል አንድ የሚወደድ። ገረመኝ ገረመኝ ኧረ እኔን ገረመኝ ገረመኝ አመመኝ አመመኝ ምነው ባልሰማው አልኮ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ። ምነው ባልሰማው አልኮ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ። አይ ሳላይሽ እንዳትሄጅ ማነው የመከረሽ እናትዬ? ደጎ ወዳጅሽ ነው ወይ መውጫሽን ያሳየሽ የኔ ቆንጆ? አላነድም እሳት አላሞቅም ቤቱን እናትዬ፣ ባንቼም አልወደድኩት ማንደዱን ማጥፋቱን የኔ ቆንጆ። የአራተኛው ጣትሽ ቀለበት አይወርቅም ነበረ በጉልበት፣ ወደቀብሽ አሉኔ በቀላሉ ለካስ ገላ ያከሳል ቃል ማጉደሎ። የአራተኛው ጣትሽ ቀለበት አይወርቅም ነበረ በጉልበት፣ ወደቀብሽ አሉኔ በቀላሉ ለካስ ገላ ያከሳል ቃል ማጉደሎ። ጎዳናው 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 መንገዴ አንድም የሚጠላ ያመጣል አንድ የሚወደድ። ጎዳናው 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 መንገዴ አንድም የሚጠላ ያመጣል አንድ የሚወደድ፣ አንድም የሚጠላ ያመጣል አንድ የሚወደድ። ገረመኝ ገረመኝ ኧረ እኔን ገረመኝ ገረመኝ አመመኝ አመመኝ ምነው ባልሰማው አልኮ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ። ምነው ባልሰማው አልኮ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ። አሁን ምን ያደርጋል እድሜሽን ብቆጥረው እናትዬ፣ አንሼሽ ማደሬን መበለጤን ሳውቀው የኔ ቆንጆ። አምላክ ስለሰራት ምድርን በክብነት እናትዬ፣ ዞሮ አይገባ የለም ወደ ነበረበት የኔ ቆንጆ። የወዳጅን ነገር ሳስበው መምጣቷ መሄዷ ህልም ነው። ይችን እንቆቅልሽ ፈቺው ማነው? ትላንት የኔ ገላ ዛሬ ሰው ሰው። የወዳጅን ነገር ሳስበው መምጣቷ መሄዷ ህልም ነው። ይችን እንቆቅልሽ ፈቺው ማነው? ትላንት የኔ ገላ ዛሬ ሰው ሰው። ምን ወጣኝ ምን ወጣኝ ምን ወጣኝ ምን ወጣኝ ምን ወጣኝ ምን ወጣኝ አለፈ እንጂ ፍቅርሽ እንደ ቀጣኝ። ምን ወጣኝ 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 አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ ቴዎድሮስ
አቤት።
እንኳን ደህና መጣህ ለአራተኛ ዙር።
እንኳን ደህና ቆያችሁኝ።
እንዴት ነበረ በዙር ውስጥ?
በጣም አሪፍ ነበር። በጣም አሪፍ ነበር።
በዙር ውስጥ ያየኸው የተሰጠ comment፣ አስተያየት፣ እርማት ምን ነበረ?
አዎ በጣም ከአስተያየት በኋላ more ከመምህር ጋር ምናምን መስራት ጀመርኩኝ እና ይበልጥ ደግሞ እየታወቁ የመጡ የነበሩ ስህተቶች እና ላለመድገም ነው ዛሬ stage ላይ የመጣሁት።
አዎ፣ እኛ ላለመውደቅ ምናምን ሳይሆን ያመጣኸውን ለውጥ ያመጣው መውደቅ ማለፍ ሳይሆን ዋናው እኛ የነገርን ነገር ተሰርቷል ወይ ነው። ከመጀመሪያው ዙር ጀምሮ እስከ አራተኛ ዙር የመጣበት መንገድ በጣም ተሻሽሎ ተሰርቶ ዛሬ ደግሞ በአይነቱ ከውድድሮቹ በአይነቱ በ song የቀረበው ሙዚቃ እንግዲህ ምን ያህል የጆሮ ቁጥጥራችሁ ከሙዚቃው ጋር አብሮ ይሄዳል፣ rhythm አያያዛችሁ፣ የዘፈን ምርጫችሁ። እንግዲህ በውድድር ውስጥ ጠንካራ ጠንካራ ተወዳዳሪዎች አሉ። እንግዲህ ከመጀመሪያ ጊዜ ጀምሮ የመጣህበት መንገድ ስራዎችን እያቀረብክ ያለን ተፈጥሯዊ ችሎታ እያቀረብክ ይዘህ መጥተሃል። Normally ያንተ ድምፅ አሁን የመረጥከው ዘፈን ትንሽ በ bass አድርጎ ነው የሚሰራው original ዘፈኙ። ያንተ ትንሽ ቀጠን ብሎ ጆሮ ላይ ትንሽ የመረበሽ ነገር አለው። እነዚህ ምናልባት እንግዲህ የቀለም ፍለጋና የስራ ፍለጋ ነው። እነዚህ ይፈልጋሉ፣ እነዚህን ነገሮች ማወቅ ይፈልጋል። ለማዜምና ጆሮ እንትን ለማለት ችግር የለብህም። የተፈጥሮ ድምፅህ ቆንጆ ነው። ግን ውድድሩ እንዳየኸው ከባድ ነው። ብዙ መስፈርቶች አሉት፣ ብዙ ጠንካራ ጠንካራ ጎኖች አሉት እና የመጣህበት መንገድ በጣም ጥሩ ስለነበረ እዚህ ደረጃ ድረስ ደርሰሃል። እንደኔ አራተኛ ዙር ላይ ያለው ላይ እንደው ድምፃዊ አይደለህም ለማለት ሳይሆን ያሉት ነገሮች አንዳንድ እንከኖች አሉና እነዛ እንከኖች ውጤት ያሰጣሉ ብዬ ስለማስብ በእኔ በኩል እነሱን ነገሮች ቢታረሙ ነው የምለው። ሌላውን አስተያየት እንሰማለን።
እሺ ቴዎድሮስ ቆንጆ ነው። ምናልባት ተቆጣጥረህ የሰራኸው አሰራርህ ያለው ነገር በጣም ደስ ይላል። እሱ እንደተባለው ዘፈን ምርጫ ትንሽ ካንተ ድምፅ ባህሪ ወጣ ያለ ለየት ያለ ነገር መምረጥህ በተወሰነ የጎዳ ይመስለኛል። በጣም ቆንጆ ድምፅ፣ በጣም የሚያዜም ጉሮሮ ኖሮህ ግን ቀለም ያልተረጋጋ የድምፅ ቀለም ደግሞ አለ። ይሄ የጉርምስና የሚመስል ሊያፈነግጥ የሚመስል ነገሮች አሉ። እነሱ ሲሆኑ ደግሞ በትንፋሽ በምናምን እየታገዘ መቆጣጠር ይፈልጋል። አሁን እንደሱ አይነት ነገሮች ናቸው። ምክንያቱም እሱ ትንሽ ለጆሮ ከባድ ነው የሚሆነው፣ ከ key የመውጣት ነገር ይሆናል። ሲያፈነግጥ key ውን ይዞ አይደለም የሚያፈነግጠው አይደል? ማፈንገጥ ማለት ፈረስ ብሎ ነው የሚያፈነግጠው። ስለዚህ እንደሱ አይነት ድምጽ ደግሞ ከ key ሲፈርስ ይጎዳል ማለት ነው አንድ ዘፈን ላይ። እሱ ነው እንጂ አዘያዜም አለህ፣ በጣም ደስ የሚል አዘያዜም አለህ። ጉሮሮህ በደንብ ነው የሚሰራው። በትክክለኛ በትንፋሽ የተደገፈ ድምጽ እስከሰጠኸው ድረስ ጉሮሮ ስራው ግን በጣም በጣም ብዙ ድምፃኖች ላይ የምንፈልገው አዚሙ ምናምን የምንለውን ነገር አንተ ጋር አለ። በእርግጥ ይሄ ዘፈን ያንን ነገሮች ደግሞ ያሳይልሃል ወይ ጥያቄ ነው። ይሄ ዘፈን እነሱን ነገሮች አላመጣልህም ላንተ። አንተን ብሆን ተመሳሳይ ዜማ ብዙ ጊዜ ከማሰማ ለዳኞች ከሆነ ነገር ጋር mix አድርጌው ወይ በእንጉርጉሮም ገብቼ ቢሆን በሆነ ነገር ከዚህ በፊት የነበረው ውድድሩም ስለሚታወቅ reference አላችሁ። አሁን ከዚህ በፊት ውድድር ላይ እኛ የወደድነውን ነገር የተናገርንበት በባለፈው season ም ስላለ በአሁንም ደግሞ በእናንተም ውድድር ውስጥ ደግሞ ስንናገር ስለነበር እሱን ነገር ነው እንጂ አንድ ቦታ ላይ ሄዶ እንደሚዘፍን ለሰዎች እንደሚዘፍን ወይ ብሔራዊ ቲያትር ወይ ሀገር ፍቅር ተጠርቶ እንደሚዘፍን ዘፋኝ ዝም ብሎ አንድ ዘፈን ሙሉ ማቅረቡ አንዳንዴ እንደውም ሶስት ዙር የሚሄድ ሁሉ ያቀረበ ሰው አለ። ማሳየት ያለበት እሱን ያሳይልኛል የሚለውን ዘፈን መምረጥ አንድ ዘፈን ካላሳየለት ደግሞ ሁለት ሶስት የሚገጠመው ለዚህ ነው። ስለዚህ እንደዛ አይነት ብልጠት አላየውብህም እንጂ በጣም ቆንጆ ነው። በቃ ተስፋ እንዳለ በጣም ጥሩ ነገር ወደፊት መስራት እንደምችል ምናምን ይታየኛል። ምንድን ነበረ ተማሪ ነህ ግን ስራህ ደግሞ ቱታ ለብሰህ ስለመጣ ነው አንዴ ከጋራዥ ጋር የተገናኘብኝ ወይስ እንደሱ ነገር አውርተናል?
አዎ ልክ ነው። ቱታ ለብሼ የመጣው ጊዜ
ስለ ጋራዥ አውርተን ነበር።
የአንተ አስተያየት ነው አብርሽ።
እኔ ነኝ። አዎ ልክ ነህ። ቱታ የጋራዥ ቱታ ነገር ለብሰህ መጥተህ ስለነበረ እሱ ትዝ ብሎኝ ነው። ተረፈ ቆንጆ ነው። ይሄኛው ዙር ያለው ነገር በሆነ ስህተቶች ሆኖ እንደኔ እንግዲህ የድምር ውጤት ነው፣ ግን የማቆያ ነገር ጋር ግን ብናይ ማቆያ ማለት ተነጋግረንበት እንደገና ሰምተነው የተቀረጸነውን ውጤት የመንገር አይነት ማቆያ ውስጥ ብትሆን ብዬም አሰብኩኝ። በዛሬው ውድድር የመጀመሪያው ነው፣ ግን ትላንት በነበረን ውድድር ሁለት ተወዳዳሪዎች ማቆያ ውስጥ አድርገናቸዋል። ማቆያው እንደ እስር ቤት አይደለም፣ እንደሱ አይደለም። ማቆያ ቤት ስንል የእኛ ማቆያ ትንሽ የሚለየው ምንድን ነው? ያሉት ተወዳዳሪዎች 25 ልጆች አይደል ካምፕ ይዘን የምንገባው፣ ያሉትን ተወዳዳሪዎች ብዛት፣ አረንጓዴ የሚያገኙትን ተወዳዳሪዎች ብዛት አይተን ከዛ ማቆያ ውስጥ ያሉትን አወዳድረን ያለፉትን ልጆች እናሳውቃለን። የሚታወቀው ሲተላለፍ ነው። ስለዚህ በድምፅ ብልጫ ወደ ማቆያው እንድትሆን ነው ያሰብነው። ስለዚህ ዛሬ ያለው ውጤት ያንተ ውጤት ሲተላለፍ ነው የሚገለጸው ማለት ነው። ያኔ ነው ሁላችንም የምናውቀው ማለት ነው።
ቴዎድሮስ አብርሃም ሌላኛው ተወዳዳሪያችን ነው። በቴሌቪዥን በሚሰራጭበት ጊዜ ዝግጅቱ ውጤት ይነገራችኋል ከተባሉት መካከል እንግዲህ ምርጥ አምስቱን አይተን ኮታውን እሱ ካልበለጠ ወይም ደግሞ የእናንተም ችሎታ አስተማማኝ ከሆነ ትገባላችሁ እንዳሏቸው ሁሉ ቴዎድሮስ አብርሃምም ለዚህኛው ዙር አልሆነለትም። በቀጣይ ቀደም ስነግራችሁ እንደነበረው በቅርብ ስለሚጀመር የባላገሩ ምርጥ ውድድር በዛ ውድድር ላይ እንግዲህ ዳግመኛ እንደሚመጣ ተስፋ እናደርጋለን። በዛሬው ዕለት ያየናቸው ህይወት ገበየሁና ቴዎድሮስ አብርሃም ግን ወደ ካምፕ የሚሸጋገሩበትን ውጤት አላገኙም። ይኸውም ደግሞ ብቃታቸው ከሌሎች ጋር ሲወዳደር ትንሽ አነስ ብሎ ስለተገኘ ነው እንጂ ዳኞቹን በመድረኩ ላይ ሲናገሩ እንደነበረው በዚህ ውድድር ላይ እዚህ ዙር ላይ ደርሶ ቀይ ማግኘት ያለመቻልም መልእክት አይደለም። እንደውም ካለው እንግዲህ ከውድድር መንፈስ ጋር ተያይዞ ግዴታ የሆነ ሰው ቀደም ማለት አለበት፣ ደግሞ አንዳንዱ ቀረት ማለት ስላለበት ነውና ይሄ ምክንያት ሆኖ እንጂ እንደው ጨርሶ አትችሉም ማለትም እንዳልሆነ በዚሁ የዳኞቹን ቃል እናስተጋባለን። ንብ ኢንተርናሽናል ባንክ አብሮን ነው፣ እሱ እናመሰግናለን። እናንተ ተመልካቾቻችንም አብራችሁን ስለነበራችሁ፣ የተቀሩት ተወዳዳሪዎች ደግሞ ተመልክተን ለስንብት እንገናኝ።